ድንገት ገንዘብ ካገኘህ ችግር ያልነበረው በሙሉ ችግር ሆኖ ይታይሃል። የራሱ ፀጉር የኮበለለበት ጓደኛ አለኝ። ይህ ሰው ለ7 ዓመት ያክል ከመላጣነቱ ጋር ተቻችሎ ይኖር ነበር። ከዚያ የደሞዝ ጭማሪ አገኘም እና አንድ ቀን መስታወት ፊት ሲቆም ፊቱ ደበረው። የፀጉር ንቅለ ተከላ ካላደረግኩ ብሎ ያዙኝ ልቀቁኝ አለ። እኛም ይዘን ለቀቅነው። የኩላሊት ንቅለ ተከላ ሲካሄድ አዲስ ኩላሊት የሚሰጥህ ሌላ ሰው ነው። ለጋሽ donor ይባላል። የጠጉር ንቅለ ተከላ ላይ ግን ከራስህ ወስደው ነው ለራስህ የሚተኩልህ። ማጅራት ላይ የተከማቸውን ፀጉር አፍሰው ግንባርህ ላይ በስሱ በተን በተን ያደርጉታል። ለጋሽም ተቀባይም አንተው ነህ። የእኔ ጓደኛ ግን ጠጉር የሚባል ነገር ያልተረፈው ሳፊ መላጣ ነው። ይሁን እንጂ ተካዩ ዶክተር አላሳፈረውም። ከቅንድቡ፣ ከብብቱና ከእምብርቱ ግርጌ ያለ ጥቅም ተከማችቶ ከኖረው ጠጉር አውጥቶ ተከለለት። አናቱን በ17 መርፌ እየለጠለጠ ተከለለት። ድሮ ሲያጌጡ ይመለጡ ይባል ነበር። አሁን ሲያጌጡ ይለጠለጡ ሆኗል። እኔ እንዲህ አይነት ችግር የለብኝም። ይመስገነው። ሲፈጥረኝ የአንቶኒዮ ባልደራስን የመሰለ 5 ሚዶ የሚውጥ ጸጉር አድሎኛል። የቁመት ንቅለ ተከላ ከተጀመረ ንገሩኝ። ወርቅነህ ገበየሁ የተወሰነ ሸርፎ አይለግሱኝም? ይህ ጽሑፍ ከ18 ዓመት በታች ለሆኑ አንባቢያን እርም ነው። እኛ ኮሮና ፈርተን ባደፈጥንበት ጊዜ ጓደኛችን በየነ የገነት አበባ የመሰለች ልጅ ጠበሰ። ልዕልት ትባላለች። ለ2 ወራት ያክል ደጅ ካስጠናችው በኋላ ድንግልናዋን ሰጠችው። ውሸቴን ነው። ድንግልናዋን የነበረበትን ቦታ አስጎበኘችው። ከዚያ ጠፋች። በስንት መከራ እንደገና አገኛት።
በዩ፣ ግልጽ እንደሆንልህ ትፈልጋለህ?
አለችው። አዎ።
በጣም በጣም ግልጽ?
አዎ አለ ልቡ እየፈራበት።
የመኝታው ነገር ይቅርብን፣ አልቻልክበትም።
እስካሁን እንዳልጎዳሽ ብዬ ለኮፍ ለኮፍ ነው ያደረኩሽ። አሁን አንድ እድል ብቻ ስጪኝ፣ ሌቱን ሙሉ በደስታ ላስለቅስሽ አለ በየነ በልምምጥ።
እርግጠኛ ነህ?
አቡነ ዘርአብሩክን ለክፉ ቀን ቆጥቤው ነው እንጂ የፍቅር ሸማኔ ነኝ።
እስቲ እናያለን።
ከዚያ እራት በሉ፣ ተጫወቱ፣ ወይን ጠጡ፣ ሶፋ ላይ ተሳሳሙ። በየነ ከረባቱን አንስቶ ወረወረ፣ ሸሚዙን አውልቆ አሽቀነጠረ። ለመጀመሪያ ቀን ውሃ ዳር የቆመ የዋና ተማሪ መስሎ እርቃኑን አልጋው ዳር ተገተረ። ልዕልት አልጋው ላይ ጋለል ብላ አንድ እግሯን ወደ ምዕራብ አንድ እግሯን ወደ ምስራቅ አሰማርታ የወፍ መንደፊያ ባላ መስላ ጠበቀችው። በየነ ለሰከንዶች ያክል ወልመጥ ወልመጥ አለና እንደ ተወጋ ሰው አ ብሎ ደረቷ መሃል ተገነደሰ። በረዥሙ ተነፈሰችና
It's okay
አለችው። በረዥም ትንፋሿ ውስጥ ካዳመጠው ቅሬታና ብግነት አንጻር "It's okay" የሚለው ቃሏ የሚያጽናና አልነበረም። በየነ ለጥቂት ደቂቃ ያህል ድምጡን አጥፍቶ ከቆየ በኋላ አንጀት በሚበላ ድምፅ እንዲህ አለ። የኢትዮጵያ ፖለቲካ ጉዳይ የሠራ ከላቴን ሰቅዞ ይዞት ነው እንጂ በደህናው ቀንማ በድቼ በድቼ የማባራ ሰው አልነበርኩም። በቀደም ዕለት ከወዳጄ ጋር ቻይና ሬስቶራንት ሄድን። በር ላይ የቤቱ ባለቤት አቶ ዋንግ አገሩን ወክሎ እግራችን ላይ ወድቆ ይቅርታ ጠየቀን። ከዛ የበኩር ልጁ እጃችንን አስታጠበችን። የምግብ ቤቱ ጠረጴዛ ለ social distancing ሲባል አለቅጥ ተለጥጦ የተሰራ ነው። ጠረጴዛው በጣም ረዥም ከመሆኑ የተነሳ ግማሽ አካሉ ከምግብ ቤቱ ወጥቶ አስፋልት ያቋርጣል። ባለመኪኖች እንደ ድልድይ በስሩ ነድተው ያልፋሉ። አስተናጋጁ ከኔ ጫፍ ጓደኛዬ የተቀመጠበት ጫፍ ለመሄድ ሞተር ሳይክል መጠቀም ነበረበት።
ከዛ እንደተመለስኩ የከተማው መናፈሻ ውስጥ ገብቼ መናፈስ ጀመርኩ። በነገራችን ላይ መናፈስ የሚለው ቃል መቦዘን፣ መና እየጠበቁ ማንዛረጥ የሚል ትርጉም አለው። ብዙ ሳይቆይ አንዲት ሴትዮ አንድ ሞሳ ወይም ጩጬ ልጅ እሽኮኮ ብላ ወደ ፓርኩ ገባች። ጩጬው እኔን ሲያይ ማስኩን እንደ ኮፍያ አውልቆ ሰላም ሊለኝ ነው ብዬ ስጠብቅ አስነጠሰ። ለካ እናትየዋ ልጁን እሽኮኮ የተሸከመችው ንጥሻው ርቆ እንዲወረወር ነው። የፈረንጅ ክፋት ለምድሪቱ ተረፋት አለ ኔልሰን ማንዴላ። እውነቱን እኮ ነው። ጩጬውና እናቱ ከሄዱ በኋላ በተቀመጥኩበት ቦታና ልጁ ባስነጠሰበት ቦታ መካከል ያለውን ርቀት ለካሁት። 6 ጫማ ከ2 ካልሲ ሆነ። በፓርኩ ውስጥ ማአት አይነት ወፎች ይርመሰመሳሉ። በአጠገባቸው ስታልፍ ገለል አይሉም። ገልመጥ ብለው አይተው ለቀማቸውን ይቀጥላሉ። ይህን ሳይ በስጋት የሚኖሩትን የኢትዮጵያ አዕዋፋት አስቤ ተከዝኩ። የቤትሽን በር ከፍተሽ ስትወጪ ደጅ ላይ ፍርፋሪ ስትለቅም የነበረች ድንቢጥ ብድግ ትልና ሸሽታ ደቡብ ሱዳን ትገባለች። ትንሽ ቆይቼ እግሬ ስር ለሚርመሰመሱ እርግቦች ሩዝ ከኪሴ አውጥቼ በተንኩላቸው። አሽትተውት ጥለውት ሄዱ። ወዲያው አንዲት ፈረንጅ ባልቴት መጥታ ከቦርሳዋ ሩዝ አውጥታ በተነች። እርግቦቹ የሴትዮዋን ሩዝ በክንፋቸው እየተደባደቡ ተሻሙት። ሞራሌ ተነካ።
የአንተን ሩዝ ለምን እንዳልበሉ ታውቀሃል?
አለችኝ ባልቴቷ እየሳቀች። "Because I'm black" ስል መለስኩላት።
አይደለም፣ እኔ በተንኩላቸው ሩዝ organic ስለሆነ ነው
አለችኝ። የፈረንጅ ወፍ ማደሪያው ብቻ ሳይሆን በኑሮ ደረጃም ከላይ መሆኑን ተገነዘብኩ። በነገራችን ላይ የሚዘምር የፈረንጅ ወፍ አጋጥሞኝ አያውቅም። ወፎች ከመልቀም የተረፈ ጊዜያቸውን የሚያሳልፉት ኩስ በማዝነብ ነው። ባለፈው ፓርክ ውስጥ ሸለብ አድርጎኝ ስነቃ ነጭ ሸሚዜ በኩስ ተዝጎርጉሮ የግስላ ለምድ መስሏል። በዚህ ረገድ የሀገራችን ወፎች ያላቸው ጨዋነት የሚያኮራ ነው። ብራድ ፒትን ኢትዮጵያ የመጣ ጊዜ ማንኩሳ ይዤው ሄድኩ። የአጎታችንን የተፈጥሮ ጫካ አስጎበኘሁት። ወፎች ከቅጠል ወደ ቅጠል እየዘለሉ በተለያዩ የብሔር ብሔረሰቦች ቋንቋ ይዘምራሉ። ሳሩ እንደ ቤተ መንግሥት ስጋጃ ጽድት ማለቱ ብራድ ፒትን አስገረመው። የዚህ ሀገር አዕዋፋት ኩስ የማይጥሉት ለምንድን ነው? እነሱ ጋም የምግብ እጥረት አለ እንዴ? አለኝ ፈገግ ብሎ። ያም አልቅኔው። ለጊዜው ጥርሴን ነክሼ ዝም አልኩ። ጥቂት ቆይተን ብሬው አንድ ዋርካ ላይ የተሰቀለ የሳጠራ ቀፎ አየ። "What is this?" አለኝ። እንግሊዘኛ ለማታውቁ ይሄ ምንድን ነው ማለቱ ነው። ለወፎች ያዘጋጀነው መጸዳጃ ቤት ነው አልኩት። ብራድ ፒት እጅግ ተደነቀ። ያንን ቀፎ በዩኔስኮ የተንጠልጣይ ቅርሶች እንዲመዘገብ ያላሰለሰ ጥረት እንደሚያደርግ ቃል ገብቶ ተለያየን።